ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ዕለታዊ ዜና ይዘን ቀርበናል። የዛሬውን ዕለታዊ ዜና የማሰማችሁ ደጀኔ ጉተማ ነኝ። የአማራ አክራሪ ጽንፈኛ ኃይሎች ፍንፍኔ ከተማ ውስጥ በአፋን ኦሮሞ ማስተማር አይቻልም በማለት ትምህርት ቤቶችን እያወኩ እንደሚገኙ ተሰማ። ባልደራስ የተባለው ፓርቲን ጨምሮ ሌሎች የአማራ አክራሪ ጽንፈኛ ኃይሎች ያደራጁት ቡድኖች ከትምህርት ቤቶች ውስጥ ባንዲራ ማውረድና ሁከት ለማስነሳት መሞከራቸውን መምህራን ተናግረዋል። ነስረዲን ሁሴን ተጨማሪ ያክልበታል።
ባልደራስ ፓርቲን ጨምሮ ሌሎች የአማራ አክራሪ ኃይሎች በፊንፊኔ ከተማ በትምህርት ቤቶች ለምን በአፋን ኦሮሞ ትምህርት ይሰጣል? ለምን አፋን ኦሮሞ እንደ ትምህርት ይሰጣል? የኦሮሚያ ክልል መዝሙር ለምን ይዘመራል? የኦሮሚያ ክልል ባንዲራ ለምን ይውለበለባል? በሚል ቡድኖችን አደራጅተው ትምህርት ቤቶች ላይ ጥቃት ለመሰንዘርና ሁከት ለማስነሳት እየሞከሩ ነው ሲሉ መምህራን ለኦኤምኤን ተናግረዋል። ባልደራስ ፓርቲን ጨምሮ ሌሎች የአማራ አክራሪ ኃይሎች ያደራጇቸው ቡድኖች ወላጆች በማስመሰል በየትምህርት ቤቶቹን በመላክ ሁከት ለመፍጠር እየሰሩ ነው ይላሉ መምህራን። አክራሪ ቡድኑ በጣት የሚቆጠሩ ሰዎችን አደራጅቶ ትምህርት ቤት በመሄድ ለምንድን ነው በአፋን ኦሮሞ ትምህርት የሚሰጠው? የኦሮሚያ ባንዲራስ ለምን ይውለበለባል? በሚል የኦሮሚያ ባንዲራን እስከ ማውረድ መድረሳቸው ተነግሯል። ባልደራስ ፓርቲን ጨምሮ ሌሎች የአማራ አክራሪ ኃይሎች በፊንፊኔ ከተማ ውስጥ የሚገኙ ሴሎቻቸውን በመጠቀም ይህን ህገወጥ እንቅስቃሴ እያደረጉ ነው ሲሉ አንድ ስማቸው እንዳይጠቀስ የጠየቁን የአንደኛ ደረጃ መምህር ገልጸዋል። በተለያዩ ጊዜያት በትምህርት ቤቶቹ የኦሮሞ ማንነት የሚገልጹ ምልክቶች እንዳይኖሩ በሚል እነዚህ ቡድኖች ሙከራ ማድረጋቸውን የሚገልጸው መምህሩ በተማሪዎችና መምህራን ርብርብ መክሸፉን ተናግሯል። አክራሪ ቡድኖቹ የሚፈጽሟቸው ህገወጥና አደገኛ ተግባርን በተመለከተ የፊንፊኔ ከተማ አስተዳደር ያለው ነገር የለም። በጉዳዩ ዙሪያ የመዲናዋ ትምህርት ቢሮም የወሰደው እርምጃ የለም ተብሏል። የአገሪቱ ህግ የትምህርት ተቋማት ከፖለቲካ እንቅስቃሴዎች ነፃ መሆን እንዳለባቸው ይደነግጋል። በፊንፊኔ ከተማ በአፋን ኦሮሞ ትምህርት መሰጠት የጀመረው በጥቂት ትምህርት ቤቶች በ2018 ሲሆን ከ2019 ጀምሮ ግን በሁሉም የመንግስት ትምህርት ቤቶች ትምህርት እንዲሰጥ ተወስኖ መሰጠት ተጀምሯል። ውሳኔውን ተከትሎ በሁሉም ትምህርት ቤቶች በአማርኛና በአፋን ኦሮሞ ትምህርት እየተሰጠ ይገኛል። በፊንፊኔ የቱርክኛ፣ ቻይንኛ፣ አረብኛ፣ ጣሊያንኛ፣ ፈረንሳይኛና እንግሊዝኛ ቋንቋዎች ትምህርት የሚሰጥባቸው ዓለም አቀፍ ትምህርት ቤቶች ይገኛሉ። ባልደራስ ፓርቲን ጨምሮ ሌሎች የአማራ አክራሪ ኃይሎች ለአገሪቱ ባዳ ስለሆኑ እነኚህ ቋንቋዎች ምንም ተቃውሞ አሰምተው የማያውቁ ሲሆን ትግላቸው በአፋን ኦሮሞ ላይ ብቻ ነው እየተባለ ይተቻሉ። እነዚህ ኃይሎች አፋን ኦሮሞ፣ ኦሮሚያና ኦሮሞ ማንነትን ጠላታቸው አድርገው ይታገላሉ እየተባለ ነው።
የኦሮሞ ነጻነት ግንባር ኦነግ ከፍተኛ የአመራር አባል የሆኑት ኮሎኔል ገመቹ አያና በትናንትናው ዕለት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት መቅረባቸው ተሰማ። አቃቤ ሕግ በኮሎኔል ገመቹ አያና መዝገብ ላይ ጠቅላይ ፍርድ ቤቱ ያስተላለፈውን ውሳኔ በመቃወም ይግባኝ አቅርቦ ነበር። በቀጠሮ ላይ ኮሎኔል ገመቹ አያናን ጨምሮ ጠበቃቸው ተገኝቶ እንደነበር የኦሮሞ ፖለቲካ እስረኞች የሕግ አማካሪና ጠበቃ አቶ ቱሊ ባይሳ ለኦኤምኤን ገልጸዋል። የአቃቤ ሕጉ አቤቱታ መዝገብ አምስት ሰዎችን የያዘ እንደሆነ አቶ ቱሊ ተናግረው በዚህ መዝገብ ውስጥ ከነበሩት ሰዎች መካከል አቶ ኪሲ ቅጡማ፣ አቶ ኦስማን ሐሰንና አቶ ለሜሳ ታከለ በከፍተኛ ደረጃ ፍርድ ቤት ውሳኔ መሰረት መፈታታቸውንም ገልጸዋል። ወጣት አማኑኤል እጅጉ ደግሞ ከነርሱ ጋር ለዓመታት እስር ላይ የነበረ ሲሆን የፌዴራል ከፍተኛ ደረጃ ፍርድ ቤት በነፃ ካሰናበተው በኋላ ወደ ቤቱ በመመለስ ላይ እያለ የመንግስት የጸጥታ ኃይሎች በነቀምቴ ከተማ ከመኪና ላይ አውርደውት ከገደሉት ብዙ ወራቶች መቆጠራቸውን አቶ ቱሊ ተናግረዋል። ይሁንና አቃቤ ሕግ ይግባኝ የወሰደባቸው የነ ኮሎኔል ገመቹ አያና መዝገብ ውስጥ የተፈቱና የሞቱት ጭምር ይገኙበታልም ብለዋል። በትላንትናው ዕለት ኮሎኔል ገመቹ አያና ፍርድ ቤት የቀረቡ ቢሆንም የብልጽግና መንግስት አቃቤ ሕግ ግን አልተገኘም። የኮሎኔል ገመቹ አያና ጠበቃ በበኩላቸው የተሰጣቸው ጊዜ አጭር ስለነበር የጽሁፍ ምላሽ ለመስጠት እንዳልቻሉ ገልጸው ይግባኙን አስመልክተው ያላቸውን ቅሬታ ለፍርድ ቤቱ በቃል አስረድቷል። ፍርድ ቤቱም ኮሎኔል ገመቹ አያናን ካነጋገረ በኋላ ለነገ ቀጠሮ ይዟል። ፖሊስ የፍርድ ቤትን ትዕዛዝ ማስፈጸም ያልቻለበትን ምክንያት በጽሑፍ እንዲያቀርብ፣ አቃቤ ሕግም በዚያው ቀን ፍርድ ቤት እንዲቀርብ ፍርድ ቤቱ ትዕዛዝ አስተላልፈዋል። የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጌደር ጄኔራል ተፈራ ማሞ ፍንፍኔ ውስጥ ከቤታቸው እንደወጡ አለመመለሳቸው ተነገረም። ባለቤታቸው ወይዘሮ መነን ኃይሌ ለቢቢሲ በሰጡት አስተያየት ትላንት ሰኞ ከቤታቸው ረፋድ አካባቢ የወጡት ከጓደኛቸው ጋር ቀጠሮ እንደነበራቸው ገልጸው መሆኑን ያስረዳሉ። ከዚህ በኋላ ግን ወደ ቤታቸው ባለመመለሳቸው ደጋግመው ወደ ተንቀሳቃሽ ስልካቸው ቢደውሉ ምላሽ እንዳላገኙ ተናግረዋል። እንደ ወይዘሮ መነን ገለጻ ከሆነ ጀነራል ተፈራ ያገኟቸው ሰዎች በዕለቱ እስከ 10 ሰዓት ድረስ አብረው መቆየታቸውንና ከዚያ በኋላ እንደተለያዩ ተናግረዋል። ከዚያ በኋላ ግን የደረሱበትን ለማወቅ እንዳልቻሉ ባለቤታቸው ተናግረዋል። ጄኔራል ተፈራ ከዚህ ቀደም በአማራ ክልል ውስጥ በተለያዩ ኃላፊነቶች ላይ ያገለገሉ ሲሆን በቅርቡ የክልሉ ልዩ ኃይል አዛዥ ሆነው መስራታቸው ይታወሳል። ይህ በእንዲህ እንዳለ በአማራ ክልል ውስጥ ውጥረት መንገሱም ተሰምቷል። የአማራ ብልጽግና ባወጣው መግለጫም የውስጥ ባንዳን ያለ ምህረት እንታገላለን፣ ከዋናው ጠላታችን ሊያዘናጉን የሚችሉ የውስጥ ሰንከፎችን ማስወገድ የወቅቱ የትግል ምዕራፍ የሚጠይቀው ህዝባዊ ተልዕኮ ነው ብለዋል። የክልሉ መንግስትና ህዝቡ በትብብር ጽንፈኝነትና አክራሪነትን ምሽግ ማሳጣት ካልቻሉ ክልላዊ የውስጥ ድክመት ለውጭ ጠላት ተጋላጭ ያደርጋል ብለዋል። በአማራ ክልላዊ መንግስት በክልሉ ባለስልጣናት መካከል የሰፋ ልዩነት እየተፈጠረ መሆኑን ምንጮች የገለጹት ሲሆን ልዩነቱ እየሰፋ ወደ ፖለቲካዊና የደህንነት ውጥረት ተቀይሯል ነው የተባለው። እየታዩ ያሉ አዝማሚያዎች ነገሮች ወደ ከፋ ሁኔታ እየሄዱ መሆናቸውን ያሳያሉ የሚሉት ምንጮች ክልሉ በጎበዝ አለቃ እየታመሰ ባለበት ሁኔታ ላይ ይህ መፈጠሩ ችግሮችን ያባብሳል ተብሏል። የአማራ ልዕቃን በበኩላቸው የአመፅ ጥሪ በማድረግ ላይ ይገኛሉ። ባልደራስ የተባለው ፓርቲም የአመፅ ጥሪው አካል ነው ተብሏል። የፖለቲካ ታዛቢዎች በበኩላቸው በአማራ ክልል ከተፈጠረው ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውሶች በስተጀርባ የብልጽግና መንግስት፣ የአማራ ክልላዊ መንግስት፣ በአማራ ክልል የሚንቀሳቀሱ ጽንፈኛ አክራሪ የፖለቲካ ፓርቲዎችና ድንበር ዘለሉ አሸባሪው ፋኖ ይገኙባቸዋል ይላሉ። አክለውም ለዚህ ሁሉ ሀገራዊና ክልላዊ ምስቅልቅል መነሻው የብልጽግና መንግስት እየተከተለ ያለው የጦረኝነት ፖሊሲ ነው ብለዋል። የዘ ኢኮኖሚስቱ ጋዜጠኛ ቶም ጋርድነር የስራ ፈቃድ መነጠቁን የጋዜጠኞች መብት ተሟጋች ድርጅት ሲፒጄ አወገዘም። ዘ ኢኮኖሚስት በበኩሉ የኢትዮጵያ መንግስት የጋዜጠኞችን መብት እንዲያከብር አሳስቧል። ጫልቱ ተፎ ተጨማሪ ታክልበታለች።
የኒውዮርክ ታይምሱ ጋዜጠኛ ሳይመን ማርክ የስራ ፍቃድ ከተነጠቀ ከዓመት በኋላ የቶም ጋርድነር ፍቃድ መነጠቁን ሲፒጄ አስታውሷል። ይህ የሆነው የፕሬስ ነጻነት እያሽቆለቆለ በመጣበት ወቅት መሆኑንም አክሏል። ዓለም አቀፍ ጋዜጠኞች እየተባረሩ፣ የሀገር ውስጥ የፕሬስ አባላት ደግሞ የእስር ዛቻ እየተፈጸመባቸው መሆኑ የሚያስተላልፈው መልእክት ግልጽ ነው ብለዋል። የኢትዮጵያ ባለስልጣናት ጋዜጠኝነትን ወይም ተቃራኒ አስተያየቶችን እንደማይታገሱ ማሳያ ነው ብለዋል። የሲፒጄ የአፍሪካ ከሰሃራ በታች ተወካይ የሆኑት ሙቶኪ ሙሞ። እንዲሁም የኢትዮጵያ ባለስልጣናት የቶም ጋርድነርን የስራ ፍቃድ በመመለስ የዓለም አቀፍና የአገር ውስጥ ፕሬሶች በጣም ስሜታዊ ያደርጋሉ የሚባሉ ጉዳዮችን ጭምር የሚዘግቡበትን ሁኔታ መፍጠር አለባቸው ብለዋል። የመገናኛ ብዙሃን ባለስልጣን ቶም ጋርድነር የጋዜጠኝነት ሙያ ከሚጠይቀው ድርጊት ውጪ ያሉ ነገሮችን ፈጽሟል በማለት የስራ ፍቃዱን ቢነጥቁትም ዘ ኢኮኖሚስት ግን ቶም ጋርድነር ከኢትዮጵያ ጋር በተያያዘ የሰራቸው ዘገባዎች ሚዛናዊና ድፍረት የተሞላባቸው ነው ብለዋል። በመሆኑም በ48 ሰዓት ውስጥ ከሀገር መባረሩ አግባብ አለመሆኑን አስረድቷል። ዘኢኮኖሚስት ጉዳዩን አስመልክቶ ባወጣው መግለጫ ከ3 ዓመት በፊት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ኖቤል የሰላም ሽልማትን ሲያሸንፉ ባደረጉት የአቀባበል ንግግራቸው ሀሳብን በነጻነት የመግለጽ መብት የሚከበርባትን ኢትዮጵያ እየፈጠርን ነው ማለታቸውን አስታውሶ የኢትዮጵያ መንግስት ራሱ የተናገረውን ቃል እንዲያከብርም አሳስበዋል። ምንም እንኳን ጠቅላይ ሚኒስትሩ ሀሳብን በነጻነት የመግለጽ መብት የሚከበርባት ሀገር እየገነቡ መሆኑን ቢናገሩም ከዕለት ወደ ዕለት የሚዲያ ባለሙያዎች ላይ የሚፈጸመው ግፍ እየተባባሰ መምጣቱ የሚዲያ ባለሙያዎች ተናግረዋል። በዓለም ላይ የሚዲያ ነጻነት ከማይከበርባቸው ሀገራት መካከል ኢትዮጵያ ተጠቃሽ ናት።
የኢትዮጵያ ሰብአዊ መብቶች ኮሚሽን እየጨመሩ የመጡት ውጥረቶችና አባባሽ ንግግሮች ለሰሜን ኢትዮጵያ የሰብአዊ መብቶች ሁኔታ ከፍተኛ ስጋት መሆናቸውን ገለጸ። ኮሚሽኑ ጉዳዩን አስመልክቶ ባወጣው መግለጫ በትግራይ ክልልና በፌዴራል መንግስት ኃይሎች መካከል እየተካረሩ የመጡት ውጥረቶችና በአንዳንድ ቦታዎች እየተከሰቱ ያሉ ግጭቶች እንደሚያሳስቡት ተናግረዋል። አክሎም ሁሉም የግጭቱ አካላት፣ ሀገራዊ ባለድርሻዎች፣ የሲቪክ ማህበራት፣ የብዙሃን መገናኛዎች፣ የሃይማኖት መሪዎችና ሌሎች ተዋናዮች ለገንቢ ውይይቶችና ምክክሮች የበኩላቸውን አስተዋጽኦ እንዲያበረክቱ ጠይቋል። ከማንኛውም የግጭት ቅስቀሳ ወይም የጥላቻ ንግግር በመቆጠብ ለጋራ መግባባት፣ መቻቻልና ለሰላም አስተዋጽኦ በማድረግ ግጭቱን በሰላማዊ መንገድ ለመፍታት የሚያደርጓቸውን ጥረቶች እንዲያድሱም አበረታቷል። በተጨማሪም የአፍሪካ ህብረት፣ የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ፣ የተባበሩት መንግስታት ድርጅትና የኢትዮጵያ ዓለም አቀፍ አጋሮች ጦርነትን ለማስቀረትና ሰላም እንዲሰፍን የሚያደርጉ ሀገራዊ ጥረቶችን እንዲደግፉ፣ ውይይቶችን እንዲያመቻቹም ጥሪ አቅርቧል። የፌዴራል መንግስት የአፋርና የአማራ ክልል ባለስልጣናትም የሰብአዊ እርዳታዎች ደህንነታቸው በተጠበቀና ባልተገደበ ሁኔታ ወደ ትግራይ እንዲገቡ የማመቻቸት ስራዎችን እንዲሰሩ አሳስቧል። የትግራይ ክልል ባለስልጣናትም ሲቪሉ ህብረተሰብ በአስቸኳይ ሊደርሱላቸው የሚገቡ የሰብአዊ እርዳታ አቅርቦቶችን እንዲያገኙ ለማድረግ ጥረቶች አስፈላጊውን ትብብር ሁሉ እንዲያደርጉ ጥሪ አቅርበዋል። በመጨረሻም ዜና እረፍት። የኦሮሞ ታሪክና ባህል ምሁሩ አቶ ስንታየሁ ቶላ ከዚህ ዓለም በሞት ተለዩም። አቶ ስንታየሁ ባጋጠማቸው ድንገተኛ ህመም በትናንትናው ዕለት ከዚህ ዓለም በሞት መለየታቸው ታውቋል። አቶ ስንታየሁ ቶላ ካሏቸው ዘርፈ ብዙ ሙያዎች በተጨማሪ በኦሮሚያ ክልል ባህልና ቱሪዝም ቢሮ ከባለሙያ እስከ ምክትል የቢሮ ኃላፊነት አገልግለዋል። የኦሮሞ ህዝብን ባህል በአገር አቀፍና ዓለም አቀፍ ደረጃ ለማስተዋወቅ ከፍተኛ ስራን ሲሰሩም ቆይተዋል። ህይወታቸው እስካለፈበት ጊዜ ድረስም በኦሮሞ ምርምርና ጥናት ኢንስቲትዩት ምክትል ዳይሬክተር ሆኖ ሲያገለግሉ ነበር። የገዳ ስርዓት በዩኔስኮ የማይዳሰስ ቅርስ ሆኖ እንዲመዘገብ በነበረው ሂደት ውስጥ ትልቅ ድርሻ እንደነበራቸውም ይነገራል። አቶ ስንታየሁ ቶላ ባለትዳርና የሁለት ልጆች አባት ነበሩ። ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚሁ አበቃ። መልካም ቆይታ።